እኔም ለሱ ያለኝ ፍቅር እየቀነሰ እየቀነሰ ማለት በሄሎ ብቻ በብር ብቻ ነው እኔና እሱ ግንኙነታችን ያለው ማለት ትችላለህ።
ስለዚህ ከፍቅሩ ባሻገር ብርና ብር ነው እንጂ እዚህ ጋር ፍቅሩንም ትተሽው ብሩን ነው የምትፈልጊው ማለት ነው ከሱ።
አዎ፣ አሁን እኔ ብሩን ብቻ ነው የምፈልገው። አሁን እኔ ጋር ያለው ስሜት ገንዘቡን ነው የምፈልገው። እኔ ከሱ ገባ ገንዘቡን ብቻ ነው የምፈልገው። በቃ ሌላ ምንም የምፈልገው ነገር የለም። እኔ ከሱ በቃ እረስቸዋለሁ።
እሱን
በቃ እኔ ፍቅሩን አልፈልግም። ከሱ በላይ ፍቅር የሚሰጠኝ ሰው አግኝቻለሁ። እኔ ገንዘቡን ብቻ ነው የምፈልገው።
ፍቅርም ሱስም የሚሰጥሽ ሰው አግኝተሻል።
ፍቅሬንም ሱሴንም በቃ አብሬ አጣጥማለሁ።
የምትሄደው እያናገርኩህ አይደል እንዴ?
ፈጣሪ ይርዳሽ።
ምን ማለት ነው? በስነ ስርዓት አዳምጠኝ እንጂ እንዴ! ምን አይነት አመለካከት ነው? ቆይ ምን አይነት ነገር እየተሰራ ነው ያለው?
ሳላፈቅረው ከእሱ ጋር መኖር በቃ እኔ ገንዘቡን ብቻ ነው የምፈልገው። ነገርኩህ፣ ገንዘቡን ብቻ ነው የምፈልገው። ገንዘቡን ይልክልኛል። እስከዛም ደግሞ ድረስ እኔ ያለውን ሀገሪቷ እንደዚህ እንደዚህ ነች፣ የማይመቻቸውን ነገር ምናምን ነገር እየነገርኩ በእርግጥ እሱ ልምጣ እያለ ነበረ።
Okay፣ ከዚህ በፊት ልምጣ ብለሽ ነበር?
ከዚህ በፊት ልምጣ ብሎኝ እዛ አትመጣም ምናምን
እዛ ጋር የምታየው ካሜራ ይታይሻል? ከመጀመሪያ ጀምሮ ስናወራ የነበረው እየተቀረጸ ነው።
ምን ማለት ነው? ምን አይደለም፣ ምን አይነት አመለካከት ነው
ማለት አልገባኝም።
አንተ ሲጀመር እኔን ለመቅረጽ ምን አነሳሳ?
አነሳሳ?
እኔ እና እሱን ለማለያየት አይደል? ግልጹን ንገረኝ። አንተ ከኔ ጋር መሆን ትፈልጋለህ? ትመኘኛለህ?
ይዞሽ እንዴት ነው? ቆይ።
No, no, no፣ እኔ ብሩን ብቻ ነው የምፈልገው። በቃ ብር አልገባም።
ስትይ ሟች ነሽ ማለት ነው?
እኔ አሁን ለብሬ ማለት በቃ መኖር ያለበት ነገር ነው ብዬ አስባለሁ። በቃ ብሬ ያስፈልገኛል። ብሬ ነው በቃ ለእኔ ለራሴ እንደ ተቆራጭ እንደሚላክልኝ አድርጌ ነው በቃ ወፍ ደሞዜ ወጣ በሚለው።
እኮ በወር ወር የማይቆም ገቢ አለሽ እኮ ታዲያ እሱ እስከሚመጣብሽ ድረስ።
አዎ።
ስለዚህ ለብር ብለሽ ምንም ራስሽን ራሱ አሳልፈሽ ትሰጫለሽ ማለት ነው። ምንም ነገር ብር ቢሰጥሽ ምንም ነገር ታደርጊያለሽ።
አዎ፣ ምንም ነገር አደርጋለሁ። ብር ቢሰጠኝ ምንም ነገር አደርጋለሁ።
ሰው መግደልም ይሁን ምን።
አንተ ትቀልዳለህ። ብር ማለት እኔ ያኗኗሩ ሁኔታ አልገባህም መሰለኝ። ለምን የፈለገ ነገር ይደረጋል እኮ በብር አይደል እንዴ? አይደለም ሰውን መግደል።
ስለዚህ እኔና አንቺን ብር ብሰጥሽ አብረን መተኛት እንችላለን ማለት ነው።
እና
ይቻላል?
ይቻላል።
ለራስሽ ክብር የለሽም?
ነው እዚህ ጋር እኮ ክብር ምናምን የሚባለው ነገር የለም። ብር ብትሰጠኝ እኔ አብሬ እተኛለሁ። ለምን አልተኛም?
ብሩንም እንዳይልክልሽ ማድረግ።
ወይ አልችልም፣ መተው እንኳን አልችልም።
እሱን ነው የማትይው፣ እሱ የሚልክልሽን ብር?
የሚልክልኝን ብር ትቼ መኖር አልችልም። የመኖር አቅሙም የለኝም። እንዴት እኖራለሁ? እስቲ አስበው እንዴ።
ስራ ለምን አትሰሪም?
ለምንድን ነው የምሰራው? እሱ እያለ እሱ በሚልከው ተንቀባሬ መኖር አልችልም እንዴ?
አይገርምህም? በጣም ነው የምወደው። አሁንም ደጋግሜ እነግርሃለሁ፣ በጣም ነው የምወደው እሱ ነው።
አቤልን ነው እየጠበቅሽ ያለሽው?
አዎ፣ ደግሞ ለማየት ያብቃ።
እንዴት ማለት?
ልጅ ወልደን እንደምትስም ማለት ነው።
ያርግልሽ።
አዎ አፈቅርሃለሁ፣ እንደዚህ ነኝ እንደዚህ ነኝ ያልኩኝ ገንዘቡን እቀበለዋለሁ። እሱ ግን አያውቅም። እኔ ደግሞ ከሌላ ሰው ጋር ግንኙነት ጀምሬያለሁ።
Okay፣ ከሱ ሌላ ከሱ ላይ ደርበሽ ነው ወይስ እንዴት ነው? Okay፣ ለካ ከሱ ጋር
እሱ አሁን እንደመጣ ከኔ ጋር ቀጥታ ትዳር ነው የሚፈልገው እና አዎ፣ ረጅም ህይወት እንደሚያስብ ነው የሚያውቀው።
እሱ እንደመጣ
እኔም አይዞህ በርታ እያልኩኝ ነው፣ ግን በቃ አልችልም፣ ሴት ነህና ስሜታዊ ትሆናለህ፣ ብዙ ነገሮች ያደናቅፈዋል። ስለዚህ አሁን እኔ ጓደኛ አለኝ፣ ፍቅረኛ አለኝ። ገንዘቡን ብቻ ነው እኔ እየተቀበልኩት ያለሁት።
Okay፣ ውጭ ካለው ገንዘቡን ብቻ ነው የምትፈልጊው፣ እዚህ ደግሞ ሌላ የኔ የምትይው የምትወጂው ፍቅረኛ አለሽ ማለት ነው እዚህ አዲስ አበባ ላይ።
የኔ የምለው ፍቅረኛ አለኝ። በጣም የምወደው ነው በነገራችን ላይ።
ስራ አለው እሱ?
ስራ ማለት የለውም።
እሱንም አንቺ ነሽ የምታስተዳድሪው?
አዎ፣ እኔ ነኝ የማስተዳድረው።
አሁን ካሜራውን አጥፋውና በቃ ያለውን ነገር እንስማማ፣ ችግር የለውም። አቤልም ትንሽ የላከልኝ ገንዘብ አለ፣ ችግር የለውም እንካፈላለን። ከፈለክም ሙሉ መውሰድ ትችላለህ። እኔ ጋር ማደር ከፈለክ ዝግጁ ነኝ። ግን እባክህ ይህን ነገር አለ
ናቲ የቆየሁብህ አይደለ?
አይ ችግር የለውም። ያው ስደውልልሽ ግን ስልክሽም እኮ ተይዟል እያለኝ ነው።
ከቤዚ ጋር እያወራሁ ነበር። በጣም ይቅርታ እሺ።
አይ ችግር የለውም። እንደውም ጥዬሽ ልሄድ ነበር እኔ።
እንዴ አሁንም አልተውም። በቃ ይሄ ችግር ማለት
አይ እንደሱ ሳይሆን እኮ ያው አላ ብቻ ተይው ይሁን እስኪ።
ግን ቆይ ከመሬት ተነስተህ እንዴት ሴት ልጅ ላይ ግን እንደዚህ አይነት አመለካከት ጥሩ ነው ብዬ አላስብም።
አይ ያው ሁሉም ነገር እኮ ከመሬት እኮ አይነሳም አይደል?
እስቲ አካፍለኝ፣ ምንድን ነው?
ያው ብዙ ነው። አሁን ጀመረና አሁን ስለሽ ትንሽ ሰዓት ወይ ደግሞ አንድ ቀን አይበቃንም። ያው የሰው ልጅ ታሪክ ሲወራ ያው አላ ዝም ብለሽ background ሽ ላይ ትንሽ የሚፈጠሩ ነገሮች አሉ። ፍቅረኛ ነበረኝ እና ከዚህ በፊት ያው እንደ ማንኛውም ሰው እንዋደዳለን፣ እንደ ማንኛውም ሰው አላማ ነበረን፣ ብዙ ነገር ነበረን። ግን ያው ፈጣሪ አላለም። አንድ ቀን ላይ በቃ ላሳጥርልሽ ወይም ከጓደኛው ጋር አገኘኋት። ከዛ በኋላ በቃ አላ ሴት የምትባል ነገር ምንም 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 በቃ ማየት እራሱ አልወድም ማለት በጣም ነው የምጠላው።
ኧረ እባክህ
ከዛ በኋላ
ያንተ እኮ በዛ ሴት ልጅን መጥላት እንዳለ ሆኖ እኮ ጭራሽ ካጠገብ ለራሱ እኮ ስታልፍ ለምን አለፈች?
ስልሽ አለ አይደለ አንድ ነገር ወይ አትሁኚ፣ የሆነ ነገር ሲደርስብሽ እኮ ችግር ነው። እና ፈልጌ ወይ ወድጄው አይደለም ይሄን ጸባይ ተገድጄ እንጂ ማለት ነው። ያው ከአሁን በኋላ ሴት ልጅን ለማመን በቃ አለ ተይው እስቲ ብቻ አልፈልግም።
አልፈልግም ብሎ መቋጨት ሳይሆን እስቲ ራስን መጀመሪያ ማለት በቃ ከእንደዚህ አይነት ስሜት ውስጥ ውጣ። በቃ የምትጠቅም የምትጎዳም እኮ አለች።
ስልሽ
ደግሞ ከጓደኛ ጋርም ካገኘሃት
ቢሆንም አሁን ላይ ድጋሚ እድሉን መስጠት አልችልም። ድጋሚም ለመሰበር በቃ ምንም አልችልም።
ሴት ሁላ እኮ አንድ አይነት አይደለም።
አባባል ይላሉ አባባል
እንደ ቀለማችን ባህሪያችንም እኮ ይለያያል አይደል እንዴ? ናቲ ደግሞ ምን አስበህ ነው?
እሱማ ልክ ነሽ። ቢሆንም ግን ከባድ ነው። የሰው ልጅ አይታወቅም።
ምንም የሚከብድ ነገር የለም።
እየሳቁ ይገባሉ። መጨረሻ ላይ ደግሞ ያው እንግዲህ አያምርም መጨረሻው ማለት ነው። በሰዓቱ እውነቱን ለመናገር የማይሆን የማይሆን ነገር ውስጥ ገብቻለሁ። የማይሆን የማይሆን ነገር ውስጥ ማለት ነው።
ለምሳሌ በእናትህ
ሱስ ውስጥ ገብቻለሁ። ብዙ ነገር ከቤተሰብ ጋር እስከመጣላት እሷን ለመርሳት ስል ያላደረኩት ነገር የለም። በጣም ብዙ ነገር ማለት ነው። High school ላይ ነበርኩ ያኔ ትምህርት እስከ ማቆም ድረስ ደርሻለሁ። በሱስ ተጠምጄ በጣም ይከብዳል ማለት ነው።
ይሄ የፍቅር መንስኤ ነው
እሷ እንደዛ ባታደርግብኝ ኖሮ ይሄ እዚህ ነገር ውስጥ ሁሉ አልገባም።
ወይስ ለምን አደረገች?
ምክንያቱም የምወዳትና የማፈቅራት ብዙ ነገር እሷ ጋር የማስብ ሰው እሷ ከምወደው ጓደኛዬ ጋር አስቢ ውስጥ የሚስጥር ጓደኛሽንም አጥተሽ ፍቅረኛሽንም አጥተሽ አስበሽዋል። ግን ስንት አይነት ጉዳት እንደምትጎጂ
አሁንማ እሱማ ብዙ አይነት ጉዳት ነው የምትጎዳው።
በእኔ ቦታ ብትሆኚ ስሜቱ ላይገባሽ ይችላል። ግን ሁሉም ሰው ሲደርስበት ነው እንጂ ሳይደርስበት እኮ normal ያው ከንፈር ለመምጠጥ ሁሉም ሰው ከንፈር ይመጣል። ግን ሲደርስብሽ ነው አንቺም የኔን ህመም ልታውቂ የምትችይው እንጂ ካልደረሰብሽ ምን ነገር ማወቅ አትችይም። እና አንቺም ለመፍረድ አትቸኩይ ለማለት ያክል ነው። እና ሁሉንም ግን በአንድ መፈረጁም ከባድ ነው። ግን ምን ማድረግ አይቻልም። ያው ያሳለፍኩት ነገር ነው እንደዚህ እንደሆነ ያደረገኝ። እና ካስቀየምኩሽም ይቅርታ፣ በቃ ይቅርታ።
እንዴ በመጀመሪያ ቀንማ ጸብ ልንፈጥር ነበር እኮ። ዛሬ እንደዚህ ቁጭ ብለህ ልታወራኝ።
አይ እኔም ሲጀመር እንደዚህ እንሆናለን ብዬም አላሰብኩትም ነበረ ስልሽ በቃ እንደ ማንኛውም ሴት ነው ያሰብኩሽም እንጂ እንደዚህ በደንብ ስንግባባ ምናምን እንደዚህ አላሰብኩም ነበር። እና ያው ብቻ ይከብዳል።
እኔም በመጀመሪያ ጊዜ ጭራሽ እንደዚህም በቃ ለሴት ልጅ እኮ ያለ አመለካከት በጣም የወረደ ስለነበር በልህ የተነሳ ነው። ግን
በሰዓቷ እልህ ውስጥ ነበርን ሁለታችንም። በቃ አንድ ሁለት ሶስት ቀን ምናምን በአብዛኛው ቦታ እንገናኛለን። ልብ ብለሽ ካየሽው ማለት ነው። እዚህም አለሽ የምሄድበት ቦታ አግኝቻለሁ። የሆነ እንደ እልህም እንደ መከታተልም ይሁን ግራ ገብቶኝ ነበር በዛ ሰዓት። ወይስ እየተከታተልሽኝ ነበር? ቆይ
እንዴታ ማለት በቃ እልህ ነው። እልህ ደግሞ ከያዘ የማገባበት ቦታ የለም።
እሱማ ልክ ነሽ፣ ግን
ዛሬ እንደዚህ መልካም ነገሮች ሊፈጠሩ
እንዴት ቆይ ከኔ ጋር እንደዚህ ስልሽ ከኔ ብቻ እንዴት እልህ ሊይዝሽ ቻለ?
አስበው ማለት እኔ ከምቀርባቸው ወንዶች ውስጥ ለየት ትላለህ፣ ወጣ ያለ ባህሪ ያለህ በጣም ማንም ሰው እኔን ዘግቶኝ ወይም ንቆኝ ሄዶኝ አያውቅም።
Okay፣ በቁንጅናሽ ወይ በራስሽ ትተማመኛለሽ ወይስ በምንድን ነው እንደዚህ ሙሉ እምነት ሊኖርሽ የቻለው በራስሽ?
በሴትነቴ ሴት ነኝም ቆንጆ ነኝም ባለኝ ነገርም በጣም እተማመናለሁ እና ማንም ወንድ አድርጎት የማያደርገው ነገር ነው የፈጸምክብኝ።
Okay፣ ባለሽ ነገር ትተማመኛለሽ?
ስለዚህ ይሄ ልጅ እልህ ተጋብቼ ቢሆንም እጄ ውስጥ አስገባለሁ ብዬ ነበር።
አላስገባሽኝም፣ አላስገባሽኝም። ገና ገና ትውውቅ ላይ ነን እንጂ ገና ወደ ሌላ ነገር ልንደርስ አልደረስንም።
እሺ
እሱን አስቢ። አዎ፣ ስለ እኔ አታውቂም ብዙ፣ ስለ አንቺ አላውቅም። ስለዚህ በአንዴ እኔና አንቺ አንድ ላይ እንሆናለን ብሎ መደምደም አይከብድም? ቢያንስ almost 4 ቀን 5 ቀን ቢሆነን ነው እኔና አንቺ። እንዴት እንደዛ አዎ፣ እንዴት ዘለሽ ወደዛ ልትሄጂ ቻልሽ?
ከተገናኘን ብዙ ነገሮችን ታስባለህ እና ስታስብ ደግሞ ብዙ በደሎችም ይደርሱብሃል።
እሱ ልክ ነሽ።
ሁላችንም እኮ በውስጣችን የየራሳችን ችግር አለ እህ ብለን ማናካፍለው ማለት ነው።
እሱ አዎ፣ ሰው ለብሶ ሲሄድ የደላው ወይ ደግሞ ደስተኛ የሆነ ሰው ይመስላል፣ ግን ቀርበሽ ብታዳምጪው ብዙ ችግር ይኖርበታል። እሱማ
በጣም አለ ብለህ ከምታስበው ችግር እቺ ልጅ ታሳልፋለች ከምትለው በላይ በቃ ከምታስበው በላይ ብዙ ሰው ብዙ ሴቶች እንደኔ አይነቱን ችግር ያዩታል።
ቆይ እስቲ ስለ አንቺ ቢያንስ ንገሪኝ። ማነሽ? ምንድነሽ? ሁሉንም ነገር በቃ የት አካባቢ ነው ተወልደሽ ያደግሽው? ስለ አንቺ ሁሉንም ነገር፣ ምንም ነገር ባትደብቂኝ ደግሞ ደስ ይለኛል።
እሺ ናቲ፣ እንግዲህ ግልጽ መነጋገራችን ካልቀረ ተወልጄ ያደግኩት ትግራይ ክልል ውስጥ ሲሆን በመቀሌ ከተማ ውስጥ ነውና አስተዳደጌም ማለት ይሄን ያህል የሚያሳጣ አስተዳደግ አይደለም። በጣም አባቴም እንትን የሚለኝ በጣም የሚደግፈኝ ልጅ ነበርኩ። ትንሽ የተሻለ ኑሮ የምኖር ልጅ ነበርኩኝ እና በአጋጣሚ ጓደኛ ነበረኝ፣ ፍቅረኛ ማለት ነው። እና እሱም ወደ ውጪ ሄደ። ወደ ውጪ ሲሄድ አንድ high school ምናምን ነገር እንደጨረስን ነው የተዋወቅነው። 10ኛ ክፍል ላይ ነበረ።
Okay፣
በቃ 3 አመት 4 አመት ምናምን ነገር አንድ desk ላይ ነበር።
አንድ ክፍል ነበራችሁ?
ሲገርማል እና በጣም ነበር ሁሉም mother ታውቀዋለች፣ አስተዋውቂያታለሁ ምናምን ነገር እና ምን ልበል ማለት ስናገረው ለራሱ ይከብደኛል ለምላሴ። በጣም እንቀራረብ ነበር፣ እናወራ ነበር። ከዛም አልፎ ደግሞ የፍቅር ግንኙነትም ጀመርን። እንደጀመርን በቃ 3 አመት በ3 አመት ውስጥ እንትን ከተዋወቅን በኋላ 2 አመት ምናምን ይሆነናል የፍቅር ግንኙነት ከጀመርን። እንደ አጋጣሚ ውጪ እድል መጥቶለት በአጎቱ ምክንያት ነበር የሄደውና እኔም ለሱ ያለኝ ፍቅር እየቀነሰ እየቀነሰ መጥቶ
ስለሄደ ነው ወይስ እንዴት ነው ሊቀንስ የቻለው? በአንዴ እንዴት ይቀንሳል ፍቅር? ቆይ
ፍቅር ምን መሰለህ በጣም ማለት ገንዘብም ነበረን፣ ግን እኔም ከቤተሰቦቼ ትንሽ ራቅ ብዬ ወደ አዲስ አበባ መጥቼ ነበር እና ከእሱ ጋር መሀል ላይ እየተነጋገርን ነበር የሚሆነው ነገር ጓደኛዬ ጋር መኖር ጀምሬ ነበር እዚህ ማለት ትንሽ ከቤተሰብ ጋር ተጋጭተን ነበር።
ሴት ጓደኛሽ ጋር?
ሴት ጓደኛዬ ጋር ቤዛ ትባላለች፣ ከእሷ ጋር ነበር የምኖረው።
Okay። ቆይ ከእሱ ጋር የተፈጠረ ሁሉ ነገር እዛው ትግራይ ክልል ነው ወይስ አዲስ አበባ ከመጣሽ በኋላ ነው?
ማለት የፍቅር ግንኙነታችን እዛው እንዳለ ነበር።
ትግራይ።
አዲስ አበባ ከመጣው 3 ወደ 4 ወር ምናምን ከዛ በኋላ ነው ለሱ ያለኝ ብዙ ነገሮችን ትላመዳለህ፣ ታያለህ፣ በጓደኛ ብዙ ነገር ይመጣብሃል እና እኔም ለሱ ያለኝ ፍቅር እየቀነሰ እየቀነሰ ማለት በሄሎ ብቻ በብር ብቻ ነው እኔና እሱ ግንኙነታችን ያለው ማለት ትችላለህ።
ስለዚህ ከፍቅሩ ባሻገር ብርና ብር ነው እንጂ እዚህ ጋር ፍቅሩንም ትተሽው ብሩን ነው የምትፈልጊው ማለት ነው ከሱ።
አዎ፣ አሁን እኔ ብሩን ብቻ ነው የምፈልገው። ምክንያቱም ጓደኛዬም የራሷን የምትለው ቢዝነስ ይሄን ያህል የሚያስተዳድረን ነገርም የለም። አሁን እንደምታውቀው ደግሞ የሀገራችን መንገድ ተዘግቷል። ስለዚህ ምን ልበል በቃ ስለማያስተዳድረን የግድ የድሮን ሄለን በቃ የድሮዋን ሁኜ የድሮ ሄለኗን ሁኜ አዎ አፈቅርሃለሁ እንደዚህ ነኝ እንደዚህ ነኝ ያልኩኝ ገንዘቡን እቀበለዋለሁ። እሱ ግን አያውቅም። እኔ ደግሞ ከሌላ ሰው ጋር ግንኙነት ጀምሬያለሁ።
Okay፣ ከሱ ሌላ ከሱ ላይ ደርበሽ ነው ወይስ እንዴት ነው? Okay፣ ለካ ከሱ ጋር ግንኙነቴን አቁሜያለሁ።
እሱ አሁን እንደመጣ ከኔ ጋር ቀጥታ ትዳር ነው የሚፈልገው እና አዎ ረጅም ህይወት እንደሚያስብ ነው የሚያውቀው።
እሱ እንደመጣ
እኔም አይዞህ በርታ እያልኩኝ ነው፣ ግን በቃ አልችልም፣ ሴት ነህና ስሜታዊ ትሆናለህ፣ ብዙ ነገሮች ያደናቅፈዋል። ስለዚህ አሁን እኔ ጓደኛ አለኝ፣ ፍቅረኛ አለኝ። ገንዘቡን ብቻ ነው እኔ እየተቀበልኩት ያለሁት።
Okay፣ ውጪ ካለው ገንዘቡን ብቻ ነው የምትፈልጊው፣ እዚህ ደግሞ ሌላ የኔ የምትይው የምትወጂው ፍቅረኛ አለሽ ማለት ነው እዚህ አዲስ አበባ ላይ።
የኔ የምለው ፍቅረኛ አለኝ። በጣም የምወደው ነው በነገራችን ላይ።
ስራ አለው እሱ?
ስራ ማለት የለውም።
እሱንም አንቺ ነሽ የምታስተዳድሪው?
አዎ እኔ ነኝ የማስተዳድረው። ጓደኛዬም የራሷ ቢዝነስ ነገር አላት። ብቻ እየተጋገጥን ዞሮ ዞሮ በአቤልዬ ወይም ውጪ ባለው ፍቅረኛዬ፣ ይቅርታ እውነት ለምላሴ ይከብደኛል ለራሱ ሳወራው የውሸት ባሌ ልበል እንግዲህ ምን አደርጋለሁ፣
የውሸት ሳይሆን ያው የብር ባሌ።
የብር ባሌ ማለት ይሻላል። እና ብቻ በሱ ነው ቁመን ያለነው አሁን።
ስለዚህ አንቺንም የምታስተዳድሪው ራስሽንም እዚህ ያለውንም የምትወጂውንም ፍቅረኛሽንም የምታስተዳድሪው እሱ አቤል በሚልክልሽ ብር ነው ማለት ነው።
ያ እሱ
አይከብድም ግን ትንሽ በሰው ብር ሙቅቅ ብሎ መኖር?
ምንም የሚከብድ ነገር የለውም። ገባ ከምትጎዳው ነገር እሱ ባለው ቢደግፈኝ ምንም እንትን የተካበደ ነገር የለም ብዬ አስባለሁ።
ስለሽ እሱን አላይሽው እዛ ሞልቶለት ይሁን ደልቶት ይሁን ይሄን ብር የሚልክልሽ ያው መቼም እሱም እዛ ፈግቶ ነው የሚልክልሽ እንጂ።
ወንድ ልጅ የፈለገ ነገር የሚፈጠር አያጣም። እንደዛ የሚል አስተሳሰብ ሲቀጥል ደግሞ አቤላ በጣም የዋህ ልጅ ነው። በጣም የሚሰራም ልጅ ስለሆነ ያጣል ብዬ አላስብም።
ያው ፈጣሪ ነው እኮ እሱ የሚሰጠውም የሚያሳጣውም፣ ግን ከራሱ ላይ ከራሱ ከሚበላው እየቀነሰ ቢሆን ስላንቺ የሚልክልሽ እንዳትቸገር እያለ
ነው እንደዛ አያደርግም። እኔ እንጃ አቤላ እንደዚህ አይነት life ያሳልፋል ብዬ አላስብም።
ስለሽ አንቺ አታውቂም እኮ ይሄንን ሁሉ ነገር። ምክንያቱም ቅድም በእኔ ቦታ ካልሆንሽ የእኔን ስሜት ልትረጂኝ አትችይም ብዬሽ ነበር። እሱ እዛ የሚያስደርገውን ነገር ካላይሽ
እሺ እሱንስ አንተስ በእኔ ቦታ ሆነህ አይተዋል?
እኔ መሆንም አልፈልግም በአንቺ ቦታ እውነቱን ለመናገር።
እዚህ ጋር ለምን እንዴ? እኔም እኮ እየኖርኩ ነው፣ እሱም እየኖረ ነው።
የውሸት
በእርግጥ አዎ ያፈቅረኛል በጣም፣ ነገ የተሻለ ህይወት ከኔ ጋር ያስባል፣ ያቅዳል። ግን በቃ ለጊዜያዊ ቢሆንም
ቆይ እሱ ስሜት ይጎዳል ብለሽ አታስቢም?
እንዴት አይጎዳም? ሰው አይደለ? ግን ሁሉም ዕጣ ፈንታ ነው። በቃ
ስለዚህ የሆነ መጥፎ ነገር እየሆነ እኮ መጥፎ ነገር እንደሆነ እያወቅሽ ነው የምትሰሪው ማለት ነው ይሄን ነገር።
የመጣውን አሜን ብሎ መቀበል አለበት። አዎ ማለት በቃ እየከበደኝ ነው ስል ግን አሁን ደግሞ በምኖረው ኑሮ ደግሞ በጣም ደስተኛ ነኝ። ምክንያቱም የሚያፈቅረኝም የማፈቅረው ወንድ ስላለ ማለት ነው። የአቤላ ነገር በነገራችን ላይ እዚህ ጋር ምንም የሚያስጨናንቀኝ ነገር የለም።
ለምን
ምን የሚያጨናንቀኝ ነገር አለ?
ስልሽ አንቺም ሰው እንደመሆንሽ መጠን ቢያንስ ትንሽ ነገር እንኳን ለሱ ብታስቢ።
በእርግጥ አስብለታለሁ እኮ ሰው ስለሆነ ምን ይገጥመዋል፣ ደህና አድሮ ይሁን ደህና ውሎ ይሁን ብለህ ታስባለህ። ግን አሁን ደግሞ እዚህ ጋር እኔ ከሌላ ሰው ጋር ከቤተሰቦቼ ጋር ተጣልቻለሁ። ጓደኛዬም ነገ 5 ሳንቲም ባሊ ዞር ብላ አታየኝም በእርግጠኝነት። እንደገና ደግሞ የምወደውን ፍቅረኛዬን ደግሞ ማጣት አልፈልግም።
ቆይ ጓደኝነት ብር ብቻ ነው የሚመስልሽ ለአንቺ?
ብር ከሌለ ባዶ ነህ። በነገራችን ላይ
እውነተኛ ጓደኝነት እኮ በብር እኮ አይለካም።
እንደዛ ልትል በምን ትችላለህ?
ምክንያቱም ስላየሁት
Maybe አንተ ደልቶ እየኖርክ ይሆናል። ገባ እኛ የምንኖረውን ኑሮ ስላላየህ ነው።
ደልቶክ ምናምን ሳይሆን አሁን እኮ ስለ ብሩ ሳይሆን ስለ ጓደኛነት ነው። ብርና ጓደኛ እዚህ ጋር የሚያገናኘው ነገር የለም።
እኔና ናቲ ማለት ናቲ አለ እሺ፣ እኔና አንተ አለን፣ ፍቅረኛ የለ ጓደኛ ያለች እርግጠኛ ነኝ 5 ሳንቲም ማለት ብር ባይኖረኝ check ም አታረገኝም፣
እኔ አንቺን
check ም አታረገኝም እርግጠኛ ነኝ።
ብር ስላለሽ ነው አሁን እኔና አንቺ ተግባብተን እዚህ ጋር ቁጭ ብለን እያወራን ያለነው።
እሱማ
መቼም እኮ መጀመሪያ ላይ ልንግባባም አልቻልንም። ያው ፈጣሪ አለውና በችግር ምክንያት ነው እዚህ ጋር የተገናኘነው።
ትክክል ነህ።
ታመምሽ በድንገት ደረስኩኝ ረዳሁሽ በቃ እንጂ ብር ስላለሽ ወይ ሌላ ነገር ካንቺ ፈልጌ ምናምን አይደለም። አስቢ እስቲ ቢያንስ እኔ ሳላውቅሽ ከረዳሁሽ እሱ ደግሞ እያፈቀረሽ ላንቺ እየሞተልሽ ከዛ እዚህ ብር ሲልክልሽ ትንሽ እንኳን ትንሽ ለእሱ ማሰብ ወይ በቃ መተው ብሩንም እንዳይልክልሽ ማድረግ።
ወይ አልችልም፣ መተው እንኳን አልችልም።
እሱን ነው የማትይው እሱ የሚልክልሽን ብር?
የሚልክልኝን ብር ትቼ መኖር አልችልም። የመኖር አቅሙም የለኝም። እንዴት እኖራለሁ? እስቲ አስበው እንዴ!
ስራ ለምን አትሰሪም?
ለምንድን ነው የምሰራው? እሱ እያለ እሱ በሚልከው ተንቀባሬ መኖር አልችልም እንዴ?
ስንት አመት ሆነው? ቆይ እሺ እሱ
አሁን ነገርኩህ ከሄደ እንግዲህ ከተዘጋውም ጋር ተደምሮ አንድ 4 አመት ምናምን ነገር ይሆናል። 4 አመት ምናምን።
4 አመት ሙሉ ብር እየላከልሽ ነው ያለው እሱ።
4 አመት ምናምን ምን አላት? ምንም ጤና ላለው ሰው እኮ ምን አላት? ምንም የላትም እኮ።
እሱማ ምንም
ሰው ቢወደኝ ደግሞ ቢያደርግልኝ ምንም ችግር የለውም። ይወደኛል፣ ያድርግልኝ።
ቢወድሽስ? አንቺ እኮ የውሸት እወዳለሁ እና አፈቅራለሁ እያልሽ እኮ ነው እሱን እኮ እዛ የሰው ሀገር ላይ የውሸት ተስፋ እየሰጠሽ ያለሽው።
ለመኖር ስትል የማታደርገው ነገር የለም። አዎ እወድሃለሁ፣ አፈቅርሃለሁ፣ አንተን መስለህ አንተ ያሰብከውን እኔ መስዬልህ እኖራለሁ ብዬ አስባለሁ።
እሱ ልክ ነሽ፣ ግን የዘራሽውን እንደምታጪ ደግሞ ታውቂያለሽ። ዞሮ ዞሮ ለእሱ የቀመርሽው ነገር መጨረሻ ላይ አንቺን ነው የሚጥልሽ። የሰው ብር እሳት ነው። አሁን ላይ ቢደላሽም መጨረሻ ላይ ግን አይሆን አይሆን አወዳደቅ ነው የምትወድቂው። የአሁን ደስታሽን አትይ፣ መጨረሻ ላይ ያለውን ነገር ይሄ
መጨረሻ ላይ እንግዲህ ዘላለማዊ ሕይወትማ ሁላችንም ከላይ ሆኖ ይጠብቀናል።
ዘላለማዊ ህይወት እኮ አለሽ እኮ። እና እንደዚህ እያደረግሽ ነው ዘላለማዊ ህይወትሽን የምትሰሪው።
እንዴ በምድርም ተሰቃይተህ እንዴት ይችላል ታዲያ?
በምድር ተሰቃይተሽ እዛ ዘላለማዊ ህይወትሽን በሰላምና በቃ ራስሽን ነፃ አድርገሽ ብትኖሪ ይሻላል።
ውይ እኔ ግን በምድር ህይወት ላይ ዘና ብዬ መኖር ነው የምፈልገው፣ ያለምንም ጭንቀት ያለምንም ውጥረት። ያው ሱሳሱሶችን እንጠቀማለን። በእርግጥ አሁን ጓደኛዬ ነው እንደዚህ አይነት ነገሮች ላይ እንደሞ በቃ እሱ ብዙ life አሳይቶኛል። ለዛ ነው የምወደው እንደውም እዚህ ያለውን ጓደኛዬን ማለት ነው። ብቸኛ ነበርኩ ምናምን ብቸኝነቴን እንድረሳ ምናምን።
ጓደኛሽስ? ቆይ ጓደኛሽ አለች አንዴ ሰው ካስፈለገሽ እሷ አለችልሽ አይደል? ሌላ ሰው ለምን አስፈለገ?
ማንም ሴት እንደ ወንድ እንደ ፍቅረኛ
አይሆንም። ልክ ነሽ።
አይሆንም፣ ግን በቃ ለየት ይላል።
የልብ ጓደኛ ካለሽ እኮ ቀላል ነው። ግን ወንድ ከፈለግሽ ደግሞ ሌላ ነገር ነው እንጂ ከጓደኛሽ የሚበልጥብሽ እኮ ሌላ ነገር ከፈለግሽ ነው፣ ግንኙነት ምናምን ከፈለግሽ እንጂ እሱ ነው ፍቅር ከእሱ ጋርም ተብሎም እኮ ከ best ጓደኛሽ ጋር ማውራት ትችያለሽ አይደል?
ዞሮ ዞሮ እኔ እንደሱ የሚሆንልኝ ሰው የለም። በቃ ብዙ ነገሮችን አሳይቶኛል። እኔ እሱን ጥዬ ምንም ላደርግ አልችልም።
እንዴ ቆይ ሱስ ነው ያሳየሽ አይደል? ሱስ አሳየኝ ነው እያልሽኝ ያለሽው።
ያው ብዙ ነገሮችን እንካፈላለን ገባ። እሱም እንደዛ ነበር።
ምን እንካፈላለን ስትይ ምን አንድ ሲጋራ ለሁለት እናጨሳለን ማለት ነው ወይስ ምንድን ነው?
እኔ እና እንደዛ ሳይሆን በቃ እሱም የራሱ ችግር አለበት፣ እኔም የራሴ ችግር አለብኝ። ስለዚህ ሁለታችንም አንድ ላይ ሱሳችንን በቃ ዘና የሚያደርገንን ነገር ሁለታችንም እናውቃለን።
በሱሱ ነው የምትዝናኑት?
አዎ በሱስም የምንዝናናው። ስለዚህ በቃ በሱስ ፈታ ብለን የሆነ በቃ ነገ እሱ ያውቃል ብለን ነው የምናድረው።
አቤልስ ቆይ
ተመሰገነ ይሁን። እሱም እንግዲህ ረስቶን አያውቅም። እስከዛሬ ብር እየላከልን ነው።
ስልሽ አላም አይሆን እንደ ሰው ሳስበው እኔ ጥሩ ነገር እያደረጋችሁ አይደለም፣ እውነቱን ለመናገር ማለት ነው። እሱም እውነቱን ቢሰማ ምን ሊፈጠር እንደሚችል ደግሞ አስቢ።
ውይ እውነቱን ሰማ ማለት እውነት አልገባህም ናቲ። የህይወቴ መጨረሻ ነች ማለት ትችላለህ። በቃ ይከብዳል። እውነት እንደዚህ ብላ ባታስብ ደስ ይለኛል።
ስልሽ እኮ ዝም አይልሽም፣ ዝም ብሎም ሊተውሽ አይችልም። ያው ፍቅር እስከሆነ ድረስ ግን አይታወቅም የሚፈጠረው፣ ምንም ላያደርግሽም ይችላል። ግን ደግሞ ይሄን ያህል አመት እሱ ላይ ተጫውተሽበት
አልችልማ በቃ ማለት አሁን እኔ ጋር ያለው ስሜት ገንዘቡን ነው የምፈልገው። እኔ ከሱ ገባ ገንዘቡን ብቻ ነው የምፈልገው። በቃ ሌላ ምንም የምፈልገው ነገር የለም። እኔ ከሱ በቃ እረስቼዋለሁ።
እሱን አትፈልጊም።
በቃ እኔ ፍቅሩን አልፈልግም።
ስለዚህ
ከሱ በላይ ፍቅር የሚሰጠኝ ሰው አግኝቻለሁ። እኔ ገንዘቡን ብቻ ነው የምፈልገው።
ፍቅር ብቻ ወይስ ሱስ? ፍቅርም ሱስም የሚሰጥሽ ሰው አግኝተሻል።
ፍቅሬንም ሱሴንም በቃ አብሬ አጣጥማለሁ። እሱ የራሴ life ነው እና በቃ ደግሞ ባለሁበት ህይወት በጣም ደስተኛ ነኝ።
ልትሆኚ ትችያለሽ እኮ፣ ለጊዜው ነው የምትሆኚው ነው እኮ እኔም እኮ አሁን እያልኩሽ ያለሁት። ግን ከጊዜ በኋላ ግን የሆነ ነገር መፈጠሩ አይቀርም። መቼም እሱም መምጣቱ አይቀርም፣ እዛ አይቆይም እኮ እንዴ፣ ወደ ሀገሩ ይመለሳል።
እና እመጣለሁ።
የሰው ሀገር ላይ አይቆይም። ሲመጣ ምንድን ነው የሚፈጠረው? እስቲ አስቢ አንቺ ራሱ ምን ሊፈጠር እንደሚችል አስቢ ሲመጣ። መቼም ሲመጣም እንደዚህ ውሸት እቀጥላለሁ አትይም።
ይከብዳል። ሲመጣ እንግዲህ ያለውን ነገር አሜን ብሎ መቀበል ነው። ከዛ በኋላ ደግሞ እኔና ፍቅረኛ የምናደርገውን ነገር እናደርጋለን። በቃ ማለት
እናደርጋለን ስትይ ምን ታደርጋላችሁ? እሱ መጣ፣
ያው ሰርቶ የሚበላበትን ነገር
አንዴ ቁጭ ብለሽ መብላት ለምደሻል እኮ እንዴት?
ሳላፈቅረው ከእሱ ጋር መኖር በቃ እኔ ገንዘቡን ብቻ ነው የምፈልገው ነገር እኮ ገንዘቡን ብቻ ነው የምፈልገው። ገንዘቡን ይልክልኛል። እስከዛም ደግሞ ድረስ እኔ ያለውን ሀገሪቷ እንደዚህ እንደዚህ ነች የማይመቻቸውን ነገር ምናምን ነገር እየነገርኩ፣ በእርግጥ እሱ ልምጣ እያለ ነበረ።
Okay፣ ከዚህ በፊት ልምጣ ብለሽ ነበር።
ከዚህ በፊት ልምጣ ብሎኝ እዛ አትመጣም ምናምን፣ እኔና ፍቅር ከጀመረን አንድ 2 ወር ምናምን ከሆነን አካባቢ ልምጣ ምናምን ነገር ብሎ አይ ትንሽ ቆይ ማለት ሰበብ አስባብ እየፈጠርክ እንትን የምትላት ነገር አለች፣ እንደዛ እያልኩኝ ነው እስካሁን የሚያቆየሁት። እና ከዚህ በኋላም እንደዛ ቢቆይልኝ ደስ ይለኛል። በቃ እኔ ያለሁበት life ተመችቶኛል ለእኔ ማለት ነው።
እሱ እኮ አሁን ቢመጣ እኮ ቀጥታ ወደ ሰርግ ነው እንደሚመስለኝ ከሆነ።
አዎ እሱ እያሰበ ያለው እንደዛ ነው። በቃ ትዳር ነው ከኔ ጋር እንትን የሚፈልገው።
ያው የሚወድሽ ከሆነ አግብቶሽ ይዞሽ ሊሄድ ነው። አንቺ እሱ የሚልክልሽን ብር ነው የምትፈልጊው ወይስ እሱ ወዳለበት ይዞሽ እንዲሄድ ነው? ቆይ
No, no, no፣ እኔ ብሩን ብቻ ነው የምፈልገው። በቃ ብር አልገባህም።
ለብር ስትይ ሟች ነሽ ማለት ነው።
እኔ አሁን ለብሬ ማለት በቃ መኖር ያለበት ነገር ነው ብዬ አስባለሁ። በቃ ብሬ ያስፈልገኛል፣ ብሬ ነው በቃ ለእኔ ለራሴ እንደ ተቆራጭ እንደሚላክልኝ አድርጌ ነው በቃ ወፍ ደሞዜ ወጣ በሚለው።
ስለዚህ እኮ በወር ወር የማይቆም ገቢ አለሽ እኮ ታዲያ እሱ እስከሚመጣብሽ ድረስ።
አዎ።
ስለዚህ ለብር ብለሽ ምንም ራስሽን ራሱ አሳልፈሽ ትሰጫለሽ ማለት ነው። ምንም ነገር ብር ቢሰጥሽ ምንም ነገር ታደርጊያለሽ።
አዎ፣ ምንም ነገር አደርጋለሁ። ብር ቢሰጠኝ ምንም ነገር አደርጋለሁ።
ሰው መግደልም ይሁን ምንም።
አንተ ትቀልዳለህ። ብር ማለት እኔ ያኗኗሩ ሁኔታ አልገባህም መሰለኝ። ለምን የፈለገ ነገር ይደረጋል እኮ በብር አይደል እንዴ? አይደለም ሰውን መግደል።
ስለዚህ እኔና አንቺን ብር ብሰጥሽ አብረን መተኛት እንችላለን ማለት ነው።
እና
ይቻላል።
ይቻላል።
ለራስሽ ክብር የለሽም?
ነው እዚህ ጋር እኮ ክብር ምናምን የሚባለው ነገር የለም። ብር ብትሰጠኝ እኔ አብሬ እተኛለሁ። ለምን አልተኛም?
ክብርሽን ይመልስልሻል።
ክብሬንማ አይመልስም። በእርግጥ ግን ባለኝ ነገር ደግሞ መጠቀም ግድ ይለኛል።
ብር ካለሽ ምንም ነገር የምታደርጊ ነው መስሎ የሚታይሽ ማለት ነው።
አዎ ብር ካለ በሰማይም መንገድም አለ።
እሱም መጨረሻ ላይ እንግዲህ መንገዱን ትገዢበታለሽ እዛ ስትሄጂ። እና ከባድ ከባድ ሁኔታ ላይ ነው ያለሽው እንደሚመስለኝ ከሆነ፣ እንደሚመስለኝ ሳይሆን እርግጠኛ የምነግርሽ ነገር።
እንዴት ናቲ ማለት የኔን ሀሳብ እየተቃረንክ ነው?
እና በደንብ ነው እየተቃረንኩሽ ያለሁት። ምክንያቱም በላብሽ ሰርተሽ ብታመጪ ይሻላል ሰውን እያጭበረበርሽ የውሸት ተስፋ እየሰጠሽ እሱም እዛ የሰው ሀገር ላይ ዛሬ ሄድኩኝ ነገ ሄድኩኝ ብሎ ለማግባት አንቺን ከሚንሰፈሰፍ ሁሉም ነገር ቀርቶብሽ አሁንም ጊዜ አለሽ እኮ ታውቂያለሽ ለመለወጥ።
ወይ አንዴ በቃ ልቤ ደክሟል። እኔ አንዴም ልቤም ስለወሰነ በቃ አልችልም።
ለምን ንስሐ አባት ከሌለሽ ንስሐ አባት ጋር ሄደሽ ያለውን ነገር ኃጢአትሽ እንዳለ ተናግረሽ ወደ ራስሽ ተመልሰሽ እሱን በስነ ስርዓት ከእሱ ጋር ወደ ድሮ ነገር መመለስ።
እንዴት ከሱስ ውስጥ ልወጣ እችላለሁ? እንዴት እሱ ሲመጣስ እንዴት ነው ንጹህ? እሱ እንዳስቀመጠኝ እኮ አይደለሁም እኔ ሌላ ሰው ሆኛለሁ አሁን። እና እንዴ ከተነካካው ብዬ በቃ እሱን life እየኖርኩት ነው ገባ።
ምንም ቢሆን ያው
እሱ የሚያውቀኝ አዎ ከነ ክብሬ እንዳለው ነው የሚያውቀው። እኔ ደግሞ አይደለሁም። ከአንዴም ሁለቴ ልጅ አስወርጃለሁ። እና ምን ልበል በቃ እሱ እንዳስቀመጠኝ አይደለሁም እኔ ሌላ life ውስጥ ነኝ። ስለዚህ ይከብዳል። እሱም ሲመጣ እኔም እኮ እሱን ሳልጠላው ቀርቼ ወይም ሳልወደው ቀርቼ አይደለም። ስታስበው ደግሞ እሱ ከመጣ በኋላ እንዴት ነው ምንም እንዳልተፈጠረ እሺ አንድ ቀን ስህተት ነው ብዬ እሱን ልዋሸው እችላለሁ እኮ ችግር የለውም። ግን እንዴት ነው የምትቀጥለው? ህሊና ይፈቅድልሃል? አይፈቅድም።
ስለዚህ ምንም ነገር ይፈጠር አሁን ካለው ጋር ብቻ ነው የምሆነው ነው እያልሽ
ምንም ነገር ቢፈጠር አዎ እኔ አልተውም።
እሱን አልተወውም።
ስለዚህ አቤል እዛው ጥንቅር ብሎ ይቅር፣ ብቻ ብሩ ብቻ ይላክልኝ።
አዎ ብሩን በቃ ብሩ ነው የምፈልገው። እኔ በጣም ብሩ ያስፈልገኛል ከምታስበው በላይ።
ምን ይሄን ያህል ምን ያስፈልግሻል? በየወሩ ነው የሚልክልሽ። ደህና ነገር አድርገሽበታል። ምን ታደርጊበታለሽ? ቆይ ብሩን ይሄን ያህል
ብዙ ነገር እኮ ትጠቃቀማለህ።
ለሱስሽ ነው ብሩን የምትፈልጊ እንጂ ሌላ ነገር አትፈልጊም።
አዎ በቃ ለዛ ነው ትጠቃቀማለህ የምልህ ለዛ ነው። በቃ ብዙ ነገር አለ፣ ትወሰወሳለህ ምናምን።
ብቻ ይሁንሽ። ለማንኛውም እሺ ይሁን፣ ግን ጸባይሽን ብትቀይሪ ጥሩ ነው። እና እኔም ደግሞ ሳትጠይቂኝ እኔም አልነገርኩሽም። እኔም የመጣሁትኝ ከውጭ ሀገር ነው። ወደ 2 ሳምንት እንደዛ ነገር ነው የሚሆነው ማለት ነው ከመጣሁ። እና አንቺ ጋር የላከኝ አቤል ነው የላከኝ።
እንዴ?
ከአቤል ጋርም አንድ ስራ ነው የምንሰራው እዛ አብረን እና ያለው ነገር እንዴት ነው
ማለት?
እና እሱም ደግሞ ከሳምንት በኋላ ይመጣል። ያለው ነገር ንገረኝና እሷንም ሳታውቅ surprise ላርጋት ነበር ያለኝ።
No
እውነቱን ለመናገር ስምሽን ሳይጠራ ውሎም አድሮም አያውቅም። በየቀኑ ነው ስምሽን የሚጠራው እሱ።
እና የአቤል ጓደኛ ነህ? እርግጠኛ ነህ?
እሱን ችግር የለውም የምታየው ይሆናል እሱ ሲመጣ።
እንዴ ማለት እስከ ዛሬ እንዴት ደብቀኝ እንደዚህ አይነት ነገር ልታደርግ ትችላለህ?
ምንም እኮ አልደበቅሽም። ምንም የጠየቅሽኝ ነገር የለም። እኔን ከማሳደድ ውጭ፣ እኔን ከኔ ጋር ግንኙነት ወይ ደግሞ መታወቅ ከመፈለግ ውጭ ሌላ ነገር ምንም።
No አግባብ ግን አላደረክም። ይሄ
ምን አረኩኝ? እሺ ቀን ምን አረክ ነው የምትይኝ?
እንዴ ቢያንስ የእሱ ጓደኛ ነህ። እኔ ደግሞ ስለ ራሴ እየነገርኩ ነው። ይሄ ነገር እኮ ሲበላሽ ነግሬሃለሁ አይደለ? የህይወቴ መጨረሻ ነው ብያለሁ። ይሄ ነገር ከተበላሸስ በኋላ የምኖረውን life አስበዋል አንተ?
እኔም ደግሞ የምወደው ጓደኛ ህይወት እስካሁን ተበላሽቷል። ከአሁን በኋላ ደግሞ እንዳይበላሽ ለማድረግ
እንዴ ምን ማለት ነው? እኔ እንደዚህ አይነት አመለካከት የለኝም በነገራችን ላይ ማለት ነው።
ምን አይነት አመለካከት ማለት?
ይቀጥላል። በቃ የኔና የአቤል ግንኙነት ይቀጥላል።
እንዴት ነው የሚቀጥለው? አሁን እኮ አይቀጥልም ብለሻል እኮ።
በቃ ይቀጥላል።
ብሩን ብቻ ነው ፈልገው እኮ እያልሽ ነው እኮ እሱ። እና እዚህ ያለውንም ፍቅረኛዬን አልተውም፣ ብሩን ነው የምፈልገው። ከአቤል ብሩ ከመጣልን እዚህ ያለውን ፍቅረኛዬን አብረን እየኖርን ነው እና ሱሳችንንም ከእሱ ጋር ያለን ኑሮ ለማስቀጠል ነው የአቤልን ብር የምፈልገው ነው እያልሽ ያለሽው።
እና አሁን ሲመጣ ያለውን ነገር ልታስረዳው ነው?
ለምን አስረዳዋለሁ? ይቀጥላል። በጣም ወራዳ የሆንሽና በጣም ልክስክስ የሆንሽ ሰው ስልሽ እንደዚህ ማድረግም አይጠበቅብሽም። ይሄን ያህል ጭካኔ እንዴት ከአንቺ ቆይ እንዴት?
ይኸውልህ አንደኛ ነገር እንደውም ዝም ብዬ ነው እንጂ አቤልንም እወደዋለሁ። በቃ ፍቅር አለኝ ከአቤል ጋር መቀጠል እችላለሁ። ደግሞ ሰፊ መንገድ አለኝ። እሱ እስከወደደኝ ድረስ እኔ ምንም ነገር ባደርግ አቤል ቅር የሚለው አይመስለኝም ብዬ አስባለሁ።
ስለዚህ አሁንም እወደዋለሁ እያልሽ?
አዎ አቤልን እወደዋለሁ፣ እወደዋለሁ።
ቅድም እኮ ሸምጥጠሽ ነበር። አልወደውም፣ የምወደው ፍቅረኛ እዚሁ አዲስ አበባ ላይ ያለኝ እሱ ነው ፈልገው ለብር ነው አልሽ።
ይቀራል፣ በቃ እሱም ይቀራል። ከአቤል የሚበልጥ ነገርም ከሌለ በቃ መስሎ መገኘት ነው።
ማለት መስሎ ነው
ስለ የምትወደው ማትወደውንም ነገር ቢሆን እወደዋለሁ።
ሳትወጂው ለብር ብለሽ አሁንም ከእሱ ጋር
አዎ ምክንያቱም የተሻለ ኑሮ መኖር ስላለብኝ ማለት ነው።
ስለዚህ አሁን እሱ ቢመጣም ከእሱ ጋር ነው የምቀጥለው እያልሽ ነው ብር ስላለው።
አዎ ለምን አልቀጥልም? እቀጥላለሁ እንጂ በደንብ ብር እስካለው ድረስ ለምን አልቀጥልም?
ስለዚህ አሁን ያኛውን ሰው አልወደውም እያልሽ ነው። መጀመሪያ ቀደም አልወደውም እያልሽ የነበረው እየሸመጠሽ ነው ማለት ነው ያለሽው።
እወደዋለሁ።
እወደዋለሁ።
አቤልን እወደዋለሁ። በጣም ነው የምወደው።
ከልብሽ ነው?
አዎ እሱን ነው ደግሞ እየጠበቅኩ ያለው ትዳር ነው። ምንም ነገር ደግሞ ለመመስረት ዝግጁ ነኝ።
ከአቤል ጋር ቅድም እኮ አቤልን አልወደውም ለብር ነው የምፈልገው እያልሽ ነበር።
በቃ ይቀራል ማለት እኔ ገንዘብ እስካለው ድረስ ችግር የለውም። ማንም ሰው ገንዘብ ቢኖረው
ገንዘብ ካለው ከማንም ጋር የፈለግኩትን ነገር አደርጋለሁ።
አዎ የፈለጉትን ነገር ማድረግ እችላለሁ። የፈለግኩትንም ደግሞ ማድረግ እችላለሁ።
እሺ ለማንኛውም የመጀመሪያው ነገር ካድሽ፣ አቤልን አልወደውም እያልሽ ነበር። ብክጂ የኔና የሱ ጓደኝነት መቼም እዚህ ጋር ሊፋቅ አይችልም። አንቺ ካድሽ ካድሽ ማለት
አይገርምህም? በጣም ነው የምወደው።
አቤል
አሁንም ደጋግሜ እነግርሃለሁ፣ በጣም ነው የምወደው እሱ ነው።
አቤልን ነው እየጠበቅሽ ያለሽው?
አዎ ደግሞ ለማየት ያብቃ።
እንዴት ማለት?
ልጅ ወልደን እንደምንስም ማለት ነው። አትጠራጠር።
ያርግልሽ። እኔን አሁን እሱን አያምነውም ብለሽ ነው እንደዚህ እያልሽ ያለሽው እየሸመጠሽ ያለሽው?
በጭራሽ እንዴት ነው እንዴት እንዴ?
አንተ የ4 ዓመት ፍቅረኛው እኮ ነው፣ ቢያንስ ውጪ ሆኖ እንኳን በሚያየው ማለት ነው። የ4 ዓመት ፍቅረኛ በቃ የርቀት ፍቅረኛ በል 4 ዓመት ሙሉ ቆይታ አንተ መጥተህ በደቂቃ ለምትነግራት ነገር የምታወራት ወሬ በቃ ውሸት ነው። በነገራችን ላይ ውሸት ነው።
ምን ነው ውሸት ነው?
በቃ እንደዋሸው ነው የሚያስበው። እኔ እውነቱን ብነግርህ እንደዋሸው ነው የሚያስበው። ስለዚህ
Okay፣ ወንዶች ሴቶችን ያምናሉ የሚባለው ነገር ተጠቅመሽ አንቺ
አዎ ፈልገው ነገር ደግሞ ማድረግ ይችላል። ምክንያቱም ሴት ነኝ። ምንም ነገር አዎ።
ሴት ነኝ? ስታየኝ እኔ እዚህ ጋር ፋራ መስልሻለሁ ወይስ ምን መስልሻለሁ? ቆይ ዝም ብዬ በእኔና አንቺ ለማውራት ብቻ የምንገናኘው እዛ ጋር የምታየው ካሜራ ይታይሻል። ከመጀመሪያ ጀምሮ ስናወራ የነበረው እየተቀረጸ ነው።
ምን ማለት ነው? ምን አይደለም፣ ምን አይነት አመለካከት ነው ሲጀመር?
ማለት አልገባኝም።
አንተ ሲጀመር እኔን ለመቅረጽ ምን አነሳሳ? ምን እኔ እና እሱ ለማለያየት አይደል?
አነሳሳ? ለማለ
ግልጹን ንገረኝ። አንተ ከኔ ጋር መሆን ትፈልጋለህ? ትመኘኛለህ?
የት አውቄሽ ነው ደግሞ እኔ ከአንቺ ጋር መሆን?
ግልጹን ንገረኝ።
የት አውቅሻለሁ? ከነ መፈጠርሽ ራሱ አላውቅሽም። ዛሬ ገና እኮ ልጅ ነው።
ስለዚህ አሁን አንተ እያልክ ያለውን ነገር ይሄን ነገር ለአቤል አሳየዋለሁ እያልክ ነው። የእውነት ይሁን የውሸት አላውቅም። እንግዲህ ካሜራ እያየሁ ነው። ወይስ በካሜራ አስፈራርተህ ማንነቴን ልትቀበል ፈልገህ ነው?
በዚህ አይነት ስብዕና የለም። ከመጀመሪያ ጀምሮ የምናወራው ነገር ስላለ አሁን ብክጂ ብትዋሽ ምንም ብትይ
ስለዚህ አሁን ለአቤል ልታሳየው ነው ማለት ነው።
አልነግረውም፣ ግን አሳየዋለሁ።
እሺ በቃ በአንድ ነገር እንስማማ።
በምን እኔና አንቺ ልንስማማ እንችላለን?
እሺ አሁን ካሜራውን አጥፋውና በቃ ያለውን ነገር እንስማማ፣ ችግር የለውም። አቤልም ትንሽ የላከልኝ ገንዘብ አለ፣ ችግር የለውም እንካፈላለን። ከፈለክም ሙሉ መውሰድ እችላለሁ። እኔ ጋር ማደር ከፈለክ እኔ ዝግጁ ነኝ። ግን እባክህ ይህን ነገር አለ
ከአንቺ
እኔ ላይ የሚፈጠረውን ነገር አንተ ስለማታውቅ
ምንድን ነው ከአንቺ የሚፈጠረው? ቆይ ገቢሽ ነው የሚጎልብሽ?
በቃ ህይወቴ ይቆማል። ገባህ? እኔ ያለ ሱስ መኖር አልችልም። የሱሴ ምንጭ ደግሞ ምንድን ነው? ገንዘብ ነው። ገንዘብ ከሌለኝ ደግሞ እኔ መኖር እንደማልችል ታውቃለህ። ስለዚህ በቃ እኔ
ሰርተሽ ወደ ለሱስሽ ማብቃቃት ነው።
ኦ አልችልም፣ ጭንቅላቴ መጥቶ ይቅርታ፣ ከዚህ በላይ እኔ አልችልም። ስለዚህ አሁን ካሜራ አቁመውና እኔ እናንተ በስነ ስርዓት ተነጋግረን የሚሆነው ነገር ችግር የለውም።
ስራ መስራታችን ነው።
እኔ እናንተ እኮ መግባባት ነው የሚጠበቅብን አይደል?
በምንድን ነው የምንግባባው? እኔና አንቺ
በቃ እንግባባ። የሆነ እሺ፣ ምንድን ነው የምትፈልገው ከእኔ?
በምን ልንግባባ እንችላለን? ምንም አልፈልግም ከአንቺ።
እኔ ግን ከአንተ የምፈልገው ነገር አለ። ይሄን ቪዲዮ አቤል ካየ ማለት በቃ እኔ አልችልም፣ ጸጸቱ ነው። ስለዚህ ተወኝ እባክህ።
ይቅርታ፣ ምንም ነገር ላደርግ አልችልም።
እያናገርኩህ ነው አይደለ? በስነ ስርዓት አዳምጠኝ።
እያል እስካሁንም አዳመጥኩሽ፣ እውነቱንም ውሸቱንም አዳመጥኩ።
ማለት እስከ ዛሬ በቃ እነዚህ የልቤን ሁሉ ፈትፍቼ ነገርኩህ። እዚህ ነበር መጨረሻ።
ለማውጣት ጓደኛዬ እዛ ሰው ሀገር ላይ እየተሰቃየ
አንተ ትንሽ እንኳን አዛኔታ የለ፣ ትንሽ አዛኔታ እንኳን የለ።
ለማን ነው የማዝነው?
እንደዚህ አይነት ነገር ስታደርግ እንኳን እንዴት እንደዚህ አታስብም?
ለማን ነው የማዝነው?
ትጎዳለች ብለህ እንዴት አታስብም? ሴት አይደለም እህት የለም እናት የለም?
እነሱም ቢኖሩኝ እንዳንቺ አይነት አይደለም።
አዳምጠኝ። ወዴት ነው የምትሄደው? እያናገርኩህ አይደለ እንዴ?
ፈጣሪ ይርዳሽ እህቴ።
ምን ማለት ነው? በስነ ስርዓት አዳምጠኝ እንጂ እንዴ! ምን አይነት አመለካከት ነው? ቆይ ምን አይነት